ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 10 የ2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ፕሬዝዳንት ጆ ባይደን ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በህዳሴ ግድብ ዙሪያ ስላደረጉት ውይይት እንነግራችኋለን። ፕሬዝዳንት አልሲሲ የህዳሴ ግድብ ጉዳይ በአሳሪ ስምምነት እንዲቋጭ ፍላጎት እንዳላቸው ለባይደን ነግረዋቸዋል። ዝርዝር አለን። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባንና የኦሮሚያ ክልልን የድንበር ውዝግብ በተመለከተ ማብራሪያ ሰጥተዋል። በማብራሪያቸውም ውዝግቡ ለመፍታት ያለፉ ህጎችን ከተመለከትን የአዲስ አበባ ስፋት 22,000 ካሬ ብቻ ይሆናል ሲሉ ተደምጠዋል። ንግግራቸውን ይዘናል። የደቡብ ክልሉ ጌዲዮ ዞን ጉዳይ እያነጋገረ ነው። ዞኑ የክልልነት ጥያቄን በኃይል ለማስመለስ እየተንቀሳቀሱ ነው ያላቸው አካላት ሊፈጥሩት ነበር ያለውን ሁከት ማስቆም መቻሉንም አስታውቋል። በዘገባችን ተዳስሷል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአሜሪካው ፕሬዝዳንት ጆ ባይደን እና የግብፁ አቻቸው አልሲሲ በታላቁ ህዳሴ ግድብ ዙሪያ መወያየታቸው ተነገረ። በመካከለኛው ምስራቅ አገራት ጉብኝት እያደረጉ ያሉት የአሜሪካው ፕሬዝዳንት ጆ ባይደን ሳውዲ አረቢያ ውስጥ እየተካሄደ ከሚገኘው የአረብ አገራት ጉባኤ በተጓዳኝ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ተወያይተዋል። የሁለቱ መሪዎች ውይይትን በተመለከተ የአሜሪካው ፕሬዝዳንት ጽህፈት ቤት ዋይት ሀውስና የግብፁ ፕሬዝዳንት ጽህፈት ቤት ባወጡት መግለጫ ላይ መሪዎቹ የአገሮቻቸው የጋራ በሆኑ ጉዳዮች ላይ መነጋገራቸውን ጠቁመዋል። በመሪዎቹ ውይይት ከተደረጉባቸው ጉዳዮች መካከል ኢትዮጵያ በአባይ ወንዝ ላይ የገነባችው ያለው ታላቁ የህዳሴ ግድብ አንዱ ነበርም ተብሏል። ፕሬዝዳንት አልሲሲ አገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብፅን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመልክቷል። ፕሬዝዳንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸውን ከዋይት ሀውስ የወጣው መግለጫ ጠቅሷል። ጨምሮም ሁለቱ መሪዎች ባለፈው ዓመት መስከረም ላይ በተባበሩት መንግስታት የጸጥታው ምክር ቤት መግለጫ ላይ እንደተጠቀሰውና በዓለም አቀፍ ሕግ መሰረት በግድቡ ሙሌትና ቀጣይ ስራ ላይ ሳይዘገይ ከስምምነት የመደረሱን አስፈላጊነት መናገራቸውን ከአሜሪካው ፕሬዝዳንት ጽህፈት ቤት የወጣው መግለጫ አመልክቷል። አሜሪካ የህዳሴው ግድብን በተመለከተ የቀድሞ ፕሬዝዳንት ዶናልድ ትራምፕን ጨምሮ በከፍተኛ ባለስልጣናቷ አማካኝነት በኢትዮጵያ፣ በግብፅና በሱዳን መካከል የተፈጠረውን አለመግባባት ለማሸማገል ጥረት ስታደርግ መቆየቷ ይታወሳል። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብፅ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብፅ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክሯል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካና የዓለም ባንክ ከግብፅ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብፅ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብፅ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ተችታለች። የመካከለኛ ምስራቅ ጉዟቸውን ከእስራኤል ጀምረው ወደ ሳውዲ አረቢያ ያመሩት ፕሬዝዳንት ጆ ባይደን ጅዳ ውስጥ ከፕሬዝዳንት አልሲሲ ጋር በተገናኙበት ጊዜ ከታላቁ የህዳሴ ግድብ በተጨማሪ ስለ አካባቢውና ዓለም አቀፍ ወቅታዊ ጉዳዮች እንዲሁም በሁለቱ ሀገራት መካከል ስለሚደረጉ የትብብር መስኮች ተወያይተዋል። ፕሬዝዳንት ጆ ባይደን ወደ ስልጣን መምጣታቸውን ተከትሎ በግብጽ ባለው የሰብአዊ መብት ጥሰቶች ምክንያት ግንኙነታቸው ተቀዛቅዞ እንደነበር ይታወሳል። የኢትዮጵያ ኤሌክትሪክ አገልግሎት በተጠቃሚው ማህበረሰብ ላይ ዋጋ ሊጨምር ነው። የኢትዮጵያ ኤሌክትሪክ አገልግሎት አሁን በስራ ላይ ያለውን ታሪፍ በማሻሻል ከወቅቱ የዋጋ ንረት ጋር ሊሄድ የሚችል አዲስ ታሪፍ ለማውጣት ጥናት እያካሄደ መሆኑን አስታውቋል። በ2010 ዓመተ ምህረት የጸደቀውና አሁን በስራ ላይ ያለው የኤሌክትሪክ ታሪፍ መጀመሪያ ሲወጣ በወቅቱ ከነበረው የዋጋ ግሽበትና የኑሮ ውድነት ጋር ታሳቢ በማድረግ የተደረገ ጭማሪ ቢሆንም አሁን ገበያ ውስጥ ያለው የግብአት የዋጋ ንረት በታሪፍ ላይ ማስተካከያ ለማድረግ እንዳስገደደው የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ ለሪፖርተር ተናግረዋል። አቶ ብዙወርቅ እንደሚሉት በ2010 ዓ.ም የተደረገው የታሪፍ ማሻሻያ በኑሮ ውድነቱ እየተዋጠ በመሆኑ በቀጣይ ለሚታሰቡ የመልሶ ግንባታ ስራዎች የታሪፍ ማሻሻያው በጣም አስፈላጊ ነው። ተቋሙ በአገልግሎት አሰጣጡ ዙሪያ የሚነሱ ቅሬታዎችን ለመፍታት ያግዘኛል በማለት በአራት ዙር በ4 ዓመታት እንዲጠናቀቅ ተደርጎ በ2010 ዓ.ም ይፋ ያደረገው የታሪፍ ማስተካከያ በታህሳስ 2014 ዓ.ም የመጨረሻ ዙር የሆነውን ጭማሪ ማድረጉ ይታወሳል። ይሁን እንጂ ካለፉት 4 ዓመታት ወዲህ በተለይም በ2013 ዓ.ም የተገባደደ ባለው በ2014 ዓ.ም እየታየ ያለው የዋጋ ንረት የሚገመት እንደነበረ አለመሆኑን የገለጹት ምክትል ዋና ስራ አስፈጻሚው፣ በሀገር ውስጥም ሆነ በዓለም አቀፍ ገበያ ላይ ከፍተኛ የዋጋ ጭማሪ በመኖሩ ምክንያት የኃይል ቆጣቢና መቆጣጠሪያ መሳሪያዎችን ወደ አገር ውስጥ ገዝቶ ለማስገባት ብዙ ሚሊዮን ዶላሮች በማስፈለጉ የታሪፍ ማስተካከያው በከፍተኛ ሁኔታ አስፈላጊ መሆኑን ገልጸዋል። በመሆኑም በዓለም ላይ ካለው የፖለቲካና የገበያ አለመረጋጋት ጋር ተያይዞ የዋጋ ንረት በመፈጠሩና ከኤሌክትሪክ ደንበኞች የሚሰበሰበው ወርሃዊ ታሪፍ አገልግሎቱን አሻሽሎ ለማቅረብ በቂ ባለመሆኑ ወቅቱን የጠበቀ የታሪፍ ማሻሻያ በማድረግ የግብዓት እቃዎችን በመግዛት ለህብረተሰቡ መብራት እንዳይቆራረጥ የመልሶ ግንባታና የማስፋፊያ ስራዎች አሉብን ብለዋል። በነዳጅ ዋጋ ላይ በየወሩ የታሪፍ ማሻሻያ እንደሚደረገው ሁሉ በኤሌክትሪክ አገልግሎትም ወቅቱን የጠበቀ ማሻሻያ በማድረግ የመልሶ ግንባታና ማስፋፊያ ስራን ማከናወን እንደሚያስፈልግ አክለዋል። በአሁኑ ወቅት በዋጋ ንረቱ ምክንያት ወቅቱን የጠበቀ የታሪፍ ማሻሻያ ለማድረግ አዲስ የታሪፍ ፕሮፖዛል እየተዘጋጀ እንደሆነ የገለጹት አቶ ብዙወርቅ፣ በቀጣይ ፕሮፖዛሉ እንደተጠናቀቀ ለሚኒስትሮች ምክር ቤት ቀርቦ ከጸደቀ የታሪፍ ማስተካከያ ወደ ስራ ይገባል ብለዋል። የታሰበው የታሪፍ ማስተካከያ ተቋሙን ከገጠመው የግብዓት እጦትና ለወደፊት መድረስ አለብኝ ብሎ ከያዘው እቅድ ጋር ተያይዞ ብዙ ኢንቨስትመንት ስለሚፈልግ ይህን ማድረግ ግድ ይለናል ሲሉ አቶ ብዙወርቅ አስረድተዋል። የኢትዮጵያ ኤሌክትሪክ አገልግሎት ካሉት አጠቃላይ 4.2 ሚሊዮን ደንበኞች መካከል 1 ሚሊዮን ደንበኛ ባለፉት 4 ዓመታት የተተገበረው የታሪፍ ማሻሻያ እንደማይመለከታቸው የገለጹት ምክትል ዋና ስራ አስፈጻሚው፣ የደንበኞቹ አጠቃቀም ከ50 ኪሎዋት hour በታች በመሆኑ 100% በመንግስት ድጎማ አገልግሎት እንደሚያገኙ ተናግረዋል። ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባና የኦሮሚያን የወሰን ውዝግብ ለመፍታት ከክልሉ መንግስት ጋር ተስማምተናል አሉ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ትናንት በከተማው ምክር ቤት በሰጡት ማብራሪያ የአዲስ አበባና የኦሮሚያ ክልል የድንበር ውዝግብን በሚመለከት ለተነሳላቸው ጥያቄ የሚከተለውን ምላሽ ሰጥተዋል።
የአዲስ አበባና የኦሮሚያ በዙሪያ ያሉ የኦሮሚያ ልዩ ዞን ወሰንን ካነሳን እስካሁን ድረስ refer የምናደርገው ወሰኑ እዚህ ነው የምንልበት የተለየ ሕግ የለንም። ወደዛ ከሄድን አዲስ አበባን ወደ 22,000 ሄክታር ወደ ማድረግ እንሄዳለን። እስከዛ ድረስ መነሻ ማሳያ ስላለን እስከዛ ድረስ ወሰን ተብሎ የተቀመጠ ነገር ስላለ፣ ከዛ በመለስ ግን ጉልበት ያለው እንደፈለገው የሰፋበትን ሁኔታ ነው የምናገኘው። ወረድ ብለን ካጠና የተከበሩ ዶክተር ሲሳይ እንዳነሱት ሕግ ግን በግልጽ አስቀምጧል። የድንበር አካባቢ ጉዳዮች፣ የወሰን አካባቢ ጉዳዮች እንዴት መፈታት እንዳለባቸው አንድ በጋራ ይላል፣ ቻርተራችንም ያነሳል። ሁለተኛ በጋራ መፍታት ካልተቻለ፣ አዲስ አበባና ኦሮሚያ ክልል በጋራ መፍታት ካልቻለ የፌዴራል መንግስት ይፈታዋል ነው የሚለው፣ ይወሰናል በዛ መንገድ ይላል። በይፋ አስቀምጠዋል። ይህንን አሰራር ባልተከተለ ሁኔታ በ1986 የአዲስ አበባ አንድ አዋጅ አወጥቷል። ወዲያውኑ ነው reject ያደረገው ኦሮሚያ። በዛ ሰዓት የነበረውን ጭቅጭቅ የምታስታውሱ ሰዎች ታስታውሳላችሁ። የዛሬ አይደለም፣ 1986 አልመከርንበትም። ህጉን የጠበቀ አይደለም፣ አሰራር የጠበቀ አይደለም። በጋራ መወሰን ይገባናል፣ በጋራ አልወሰንም የሚል ነው። ከዛ የተነሳ ስለ አዲስ አበባ ወሰን ሲነሳ ብዙ ነው የሚነሳው ማለት ነው። ብዙ የተለያየ ህጎችን የትኛው ነው ትክክለኛው እንተው ለጊዜው እሱን። አሁን መፍታት ያለብን እሱን ሁሉ ትተን እኛ መፍታት ያለብን መወሰን ያለብን win win ይላሉ ፈረንጆች። የጋራ ተጠቃሚነትን፣ አብሮ መኖርን፣ ዘላቂነትን ማዕከል ባደረገ መንገድ መፍታት ነው። አለበለዚያ በእጥፍ ሰፍቶ በሄደ ሁኔታ ላይ ወደ ኋላ ተመልሰን ከኢህአዴግ በፊት የነበሩትን ህጎች አንስተን የምንነጋገር ከሆነ አይጠቅምም። ስለማይጠቅም ከክልሉ ጋራ በዚህ ተስማምተናል።
ከንቲባዋ ይህን ይበሉ እንጂ በመዲናዋ በተለይም በአቃቂ ቃሊቲ ክፍለ ከተማ ስር ባሉ ወረዳዎች የኦሮሚያ ክልል የገላን ከተማ አስተዳደር መሬት እየመራ መሆኑን ዋዜማ ራዲዮ ከወራት በፊት በሰራችው ዘገባ አመልክታ ነበር። በጌዲዮ ሊቀሰቀስ የነበረውን ሁከት አክሽፌያለሁ ሲል ዞኑ ገለጸ። በደቡብ ክልል የጌዲዮ ዞን ሰላምና ጸጥታ መምሪያ በዞኑ ከአደረጃጀት ጥያቄ ጋር በተያያዘ ትናንት ቅዳሜ ሊቀሰቀስ ታቅዶ ነበር ያለውን ሁከት ማክሸፉን አስታውቋል። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በዞኑ የክልልነት ጥያቄዎችን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ ከትናንት በስቲያ ምሽት ማስጠንቀቁን ተከትሎ የዲላና አጎራባች ከተሞች የጸጥታ ስጋት አይሎባቸው ነበር። የጸጥታና የደህንነት የጋራ ግብረ ኃይሉ ማስጠንቀቂያውን የሰጠው የጌዲዮ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ህዝባዊ ሰልፍ እንደሚካሄድ በበርካታ የማህበራዊ መገናኛ ዘዴዎች ጥሪ መተላለፉን ተከትሎ ነበር። የጌዲዮ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አበባየው ኢሳያስ ዞኑን ለመረበሽ የቋመጡ ያላቸው ኃይሎች ሁከት ለማስነሳት ይዘውት የነበረው እቅድ በጸጥታ አባላትና በህብረተሰቡ ተሳትፎ በመክሸፉ አሁን ላይ አካባቢው በሰላማዊ እንቅስቃሴ ውስጥ እንደሚገኝ ለዶይቼ ቬለ አረጋግጠዋል። በኢትዮጵያ በ2010 ዓ.ም የተካሄደውን ፖለቲካዊ ለውጥ ተከትሎ በደቡብ ክልል የሚገኙ የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ጥያቄ ለአገሪቱ የፌዴሬሽን ምክር ቤት በማቅረብ ምላሽ እየጠበቁ ይገኛሉ። እስካሁን የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከደቡብ ክልል በመነጠል የራሳቸውን ክልላዊ መንግስት የመሰረቱ ሲሆን ቀሪ 11 ዞኖች ግን አሁንም ተመሳሳይ የክልል መዋቅር እንዲበጅላቸው እየወተወቱ ይገኛሉ። ከሰሞኑ ደግሞ መንግስት የደቡብ ክልል ዞኖችን እንደ አዲስ እንደሚያዋቅር የገለጸ ሲሆን በክልሉ ባሉ ዞኖች ስብስብ ሌላ አዲስ የሚመሰረት ክልል ሊኖር እንደሚችል መረጃዎች እየወጡ ነው። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።